አሁንም ቀኑ አልረፈደም ኢኽዋኔ፣ መማር እንችላለን። አንዳንዴ ሰዎች እድሜያቸው ከሄደ በኋላ መማር አንችልም ብለው የሚደመድሙ ሰዎች አሉ አይደለ እንዴ? ስናየው ጥቃቅን የሚመስሉ ነገር ግን ማለት ነው በዱንያም በአኸራችን ሊያበላሽብን የሚችል ነገር። ለዛም ነው ነቢዩ ዓለይሂ ሰላቱ ወሰላም إن الرجل ليصلي 60 ሰና፣ ሰውየው ማለት ነው ሳያቋርጥ ለ60 ዓመት ይሰግዳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ሲናገሩ ሰጋጅ የሆነ ሙስሊምን ተስፋ ለማስቆረጥ አይደለም። ነቢ ዓለይሂ ሰላቱ ወሰላም በባህላቸው አላህ ስብሓነሁ ወተዓላ ከሰጣቸው ማለት ነው መልካም ስነ ምግባር የሰው ልጅን ተስፋ ማስቆረጥ የሚባለውን ነገር ጨርሶ አያውቁትም። ግን ይህንን ሐዲስ ሲናገሩ ምን አሉ? ለ60 ዓመት ሳያቋርጥ ሰውየው ሰላት ይሰግዳል አሉ። ፈማ ቱቅበል ለሁ ሰላ፣ 60 ዓመት ሰግዶ ግን አላህ የአንድ ቀን ሰላቱንም አይቀበለውም አሉ ነቢ ዓለይሂ ሰላቱ ወሰላም። ሱብሓነላህ፣ 60 ዓመት ሰግዶ። ምክንያቱም ሲናገሩ ምን አሉ? ለዓሊ ዩቲሙ ርኩዓ ወላ ዩቲሙ ስጁድ ወዩቲሙ ስጁደ ወላ ዩቲሙ ርኩዕ። ይመስለኛል ሩኩን አሟልቶ ስጁድን አሟላም፣ ወይንም ስጁድን አሟልቶ ደግሞ ሩኩን አሟላም አሉ ነቢ ዓለይሂ ሰላቱ ወሰላም። ይህንን የሚያመጣው ጅህልና ነው፣ አለማወቅ ነው። ስለዚህ ኢኽዋኒ ሁላችንም ኢንሻ አላሁ ተዓላ ዕልመ ሸሪዓ መማር ግድ ይለናል። ዕልመ ሸሪዓ መማር ግድ ይለናል። አሁን ልጅ እያሳደግኩ ነው፣ ጸጉሬም ማለት ነው ወደ ሁለት ቀለም ተቀይሯል፣ ጉልበቴም እየከዳኝ ነው፣ ወገቤ፣ ይሄ ሁላ ዑዝር መሆን አይችልም። ዕልመ ሸሪዓ ማለት ነው የትኛው አካዳሚክም በሉት ዕልመ ሸሪዓም በሉት እድሜ አይገድበው። እውቀት እድሜ ይገድበዋል እንዴ? አይገድበውም። ኢብኑ ዓቂል ረሕመቱላሂ ዐለይህ፣ ኢብኑ ዓቂል የሚያውቅ አለ? ኢብኑ ዓቂል አልመስሪ አልሃሽሚ አልቁረሺ ረሕመቱላሂ ዐለይህ። ኢብኑ ዓቂል እንግዲህ በናሕው ነው የሚታወቁት። በጣም ነሕዊ ናቸው። በጣም ነሕዊ ናቸው። አንድ ዓሊም እንደውም ስለሳቸው ሲናገር ምን ይላል? ما تحت أديم السماء أنحى من ابن عقيل። ከሰማይ በታች ማለት ነው ከሚታዩ ነገሮች እንደ ኢብኑ ዓቂል ነሕውን የሚያውቅ ያለ አይመስለኝም ይላሉ። እና ይህንን ኢብኑ ዓቂል ረሕመቱላሂ ዐለይህ ምን ይላሉ? إذا كان شاب شعر رأسي ولحيتي فما شابت همتي። የጸጉሬ ማለት ነው ቀለም ወደ ነጭ የተቀየረ እንደሆነ፣ የጸሜ ማለት ነው ጸጉርም ወደ ነጭ የተቀየረ እንደሆነም፣ ነገር ግን ፍላጎቴና ምኞቴ ግን አያረጅም ይሉ ነበር። ስለዚህ አው ዕልመ ሸሪዓ ማለት ነው ጊዜ እድሜ አይገድበውም ስንፍና ካልሆነ በስተቀር። እድሜ ሄዷል፣ 40 ደርሻለሁ፣ 80 ደርሻለሁ የሚባል ነገር የለም። ወደ ሰሃቦች ህይወት ተመልሰን ያየን እንደውም ሰሃቦች እኮ ገና በለጋ እድሜ አይደለም እውቀትን የሸመቱት አይደለ እንዴ? ነቢ ዓለይሂ ሰላቱ ወሰላም በሚላኩበት ሰዓት በወጣትነት ያኔ እድሜ ያሉ ሰሃቦች በጣም ትንሽ ናቸው። ከዛ በኋላ ነው እስልምናው እየተፋፋማ ሲሄድ ማለት ነው በእድሜያቸው ገፋ ያሉ ሰዎች እስልምናን የተቀበሉት። ነገር ግን ከዛ በኋላ ተምረው ለዚህ ኡማ ትልቅ ነገር ማበረከት ችሏል አይደል? ለዛ ነው ኢማም ቡካሪ ረሕመቱላሂ ዐለይህ ምን ይላሉ? لقد تعلم أصحاب رسول الله صلى الله عليه وسلم في كبر سنهم። የነቢዩ ዓለይሂ ሰላቱ ወሰላም ሰሃቦች በእድሜያቸው ከሄደ በኋላ እውቀትን ምን አድርገዋል? ተምረዋል። እውቀት ጊዜ እድሜ አይገድበውም ኢኽዋን፣ ግን የእኛ ስንፍና ካልሆነ በስተቀር አይደለን?
እንሰግዳለን። እኔ ብዙ ጊዜ እኔ ኡስታዝ አይደለሁም፣ አላህ ለዛ ያብቃ። ግን በሰዎች በሚገምቷችሁ ቦታ ላይ በምትቀመጡበት ሰዓት አንዳንዴ በስልክ ተደውሎ የሚጠየቀው ጥያቄ ለጠያቂው ማለት ነው ከባድ ሊሆን፣ ጥያቄው ከባድ ሊሆን ይችላል። ግን ለሚጠየቀው ሰው ማለት ነው እንደው መመለሱ ዋጅብ ስለሆነ ግዴታ ስለሆነ ይመልሳል እንጂ አንዳንድ የሚያስቅ ጥያቄ ነው ይመጣላችሁ። የሚጠይቀው አካል ያንን ነገር ጊዜ ሰጥቶ ቢማረው ሁሌ ባልጠየቀው። ችግራችን አሁን ረመዳን ሲመጣ ብዙ ጥያቄዎች አሉን አይደል? ኡስታዝ ማስቲካ ማኘክ ማለት ነው ሰላ ያኒ ጾም ያበላሻል። አንድ አመት ጠብቀን ጥያቄውን ከማንሳት ይልቅ ከአንድ አመት በፊት ማለት ነው ረመዳን ከመምጣቱ በፊት ብንማረው ይሄንን ጥያቄ አንጠይቅም አይደል እንዴ? ኡስታዝ አሃ ከዙህር በኋላ ገላ መታጠብ ውዱ ያኒ ሰላት ያማን ነው ጾምን ያበላሻል አይደል? ይሄንን ጥያቄ የዛሬ 4 አመትም ጠይቆታል፣ የዛሬ 3 አመት ጠይቆታል። ከመጠየቁ በፊት ረመዳንን ጠብቀን ከመጠየቃችን ይልቅ ከአንድ አመት በፊት ጊዜ ሰጥተን ብንማረው ከዚህ የተሻሉና አስፈላጊና አንገብጋቢ የሆኑ ጥያቄዎችን ነበረ ምን ምናረገው እምናነሳው። ግን ጊዜ ሰጥተን መማር አንፈልግም። ስለዚህ ኢኽዋኒ ዒልመ ሸሪዕ ዒልመ እስልምና ደግሞ ሁሌ መላችሁ አባባል አለ እንዳትረሱ። የእስልምናን ውበት፣ የእስልምናን ታላቅነት፣ የእስልምናን ግርማ ሞገሱን ማወቅ የምትፈልጉ ከሆነ የጅህልና ህይወት ውስጥ በመኖር አይደለም። ውበቱን፣ ታላቅነቱን፣ ግርማ ሞገሱን ማወቅ የምንፈልግ ከሆነ ዒልመ ሸሪዓን ስንማር ብቻ ነው። ደግሞ አልሐምዱሊላህ እኮ ጊዜው እኛ ከፈለግን ከየትኛውም ኪታብ እንጀምር ብለን ጥያቄ አነሳን እንደውም ሊያስተምረን ጊዜውን ሊሰጠን ማለት የተዘጋጀ ሩቅ ሳንሄድ ሳንፈልግ ሳንለፋ እኛው ጋር ያለ ማለት ነው ዓሊም አለ። ግን እየተጠቀምንበት አይደለም። ሽሩጡ ሰላት እዛ ጋር ተለጥፏል። አርካኑ ሰላት እዛ ጋር ተለጥፏል። ግን አሁን እኔ በጥያቄ መልክ ባቀርበው የምንመልስ ሰዎች ጥቂቶች ነው። ይሄ ደግሞ መሆን የለበትም። አእምሯችን ካላችሁ አእምሯችሁ አሁንም ይሰራል ካሰራችሁ አይደለን? ወላሂ አላህ ስብሓነሁ ወተዓላ ለየትኛውም የሰው ልጅ የማይሰራ አቅል አልሰጠውም። የመረዳት ማለት ነው ሌቭሉ ይለያይ እንጂ ሁሉም የሰው ልጅ ማለት ነው ሊረዳበት የሚችለው የራሱ የሆነ ማለት ነው አቅል አላህ ስብሓነሁ ወተዓላ ሰጥቶታል ከተጠቀመበት አይደለን? እኔ ወላሂ ልንገራችሁ፣ ናይሮቢ እያለን ቁርአን እናስተምር ነበር። ደርስ ከጨረስን በኋላ ደርስ የሚሰጣ ያኔ ቁርአን የሚቀሩ ብዙ በቁጥራቸው ብዙ የሆኑ ሴቶች ነበሩ። እና አንድ እህታችን ስሟ መጥቀስ አያስፈልግም፣ ቁርአን ስናስቀራት ወላሂ በጣም ነው ቁርአን የሚከብዳት። በቃ ሱብሃንአላህ ቁርአን በጣም ነው የሚከብዳት። ያኔ የማይገራላት ሰው ነች። እኔ ሳውዝ አፍሪካ ሄጄ ከዛ ተመልሼ Egypt ተምሬ እዚያ ሀገር በምመጣበት ሰዓት ስልኬን ማለት ነው አፈላልጋ ደወለችልኝ። የዛሬ 20 ዓመት የጀመርኩትን ቁርአን ኡስታዝ አልሐምዱሊላህ አላህን ይመስገነው ጨረስኩት እኮ አለች። ደስተኛ በመሆን ሱብሃንአላህ 20 ዓመት ነው የፈጀባት ቁርአን ለመጨረስ፣ ግን ተስፋ አልቆረጠች። ለዛም ስደውልልኝ ማለት ነው ደስታ በተመላ መንፈስ ነው ስትነግረኝ የነበረው። ወላሂ አላሁንም ይጨምርላት። ቁርአን ጨረስኩ እኮ አልሐምዱሊላህ ቁርአን ጨረስኩ ደጋግማ ነው ያለችኝ። ወላሂ ቁርአን ጨረስኩ፣ ቁርአን ጨረስኩ፣ ተስፋ አልቆረጠች። ስለዚህ ኢኽዋኒ እኛ ጊዜ ከሰጠን መማር እንችላለን አይደለን? ግን ጊዜ እያለን ጊዜ እንዳሌለን ሰው እየሆንን ነው። ስለዚህ ጊዜ እንስጥና እንማር። ሽሩጡ ሰላት፣ አርካኑ ሰላት፣ أركان الإيمان አይደለ እንዴ? أركان الإسلام። አሁን أركان الإسلام ብንጠይቅ ማለት ነው የሚመልሰው ቁጥሩ ትንሽ ነው። أركان الإسلام ማለት ነው ብንጠይቅ የሚመልሰው ቁጥሩ ትንሽ ነው። ስናየው ትንሽ ነው ይመስለን እውቀቱ፣ ግን የእውቀት ትንሽ የለውም። ማወቅ ያለብን የእውቀት ትንሽ የለውም። ወላሂ ልንገራችሁ፣ ሱፊያኑ ተውሪ رحمة الله عليه፣ ሱፊያኑ ተውሪ፣ ሱፊያኑ ተውሪ ብዙ ጊዜ ስማቸውን አንስቻለሁ። እንደው አሁን ብጠይቃቸው የምትመልሱ ሰዎች አላችሁ? እንለፈው፣ ችግር የለም። ሱፊያኑ ተውሪ رحمة الله عليه ኢብኑ ቀይም አልጀውዚ رحمة الله عليه አልፈዋኢድ የሚባል ኪታባቸው ላይ እንዳመጡት ወይ ረውደቱ ሊያን አልሙሒቢን ወይ አልፈዋኢድ የሚባል ኪታባ ከሁለት አንዱ ላይ ነው ባልሳሳት። እና ታመው ተኝተው ሳለ ሱፊያኑ ተውሪ رحمة الله عليه ሊጠይቋቸው ከመጡ ሰዎች ያኔ ሰዎች መካከል አንዱ ሐዲስ ነገሯቸው። የነቢዩን عليه الصلاة والسلام ሐዲስ ነገሯቸው። ሱፊያኑ ተውሪ رحمة الله عليه በጣም ታመው በሽታ አድቋቸው ለመሞት ቀናቸውን ብቻ እየተጠባበቁ ነው። እና እጃቸውን ከፍራሻቸው ስር አስገብተው እውቀትን የሚጽፉበትን የሆነ ደብተራቸውን ማለት ነው መዝገባቸውን አወጡ። እና ሰዎች ማለት ነው በጣም ተደነቁ። ለምን? አቅም የላቸውም፣ ታሟል፣ ቀናቸውን ብቻ ነው የሚጠባበቁት። እና على هذه الحال منك يا سفيان፣ በእንደዚህ አይነት አህዋልም ላይ ሆነ እውቀትን ትፈልጋለህን ብለው ጠየቋቸው። فقال إنه حسن إن بقيت فقد سمعت حسنا وإن مت فقد كتبت حسنا። አላህ ስብሓነ ወተዓላ አትሞትም ብሎ ከዚህ በሽታዬ አድኖኝ የኖርኩኝ እንደሆን መልካም የሆነ ነገር ሰምቻለሁ። በዚህ በሽታህ ደግሞ የመጨረሻህ ነው ብሎ ከዚህ ዱንያ ያሰናበተኝም እንደሆን ከኋላ ለሚመጡ ሰዎችም መልካም የሆነ ነገርንም ምን አድርጌያለሁ? ጽፌያለሁ አሉ። በሁለቱም ተጠቃሚ ነኝ። ከበሽታዬ ድኜ የኖርኩ እንደሆንም መልካምን ሰምቻለሁ። በበሽታዬ ታምሜ የሞትኩ እንደሆንም ለሚመጡ ትውልዶችም ማለት ነው መልካም የሆነ ነገርንም ምን አድርጌያለሁ? ጽፌ አስተላልፌያለሁ። በሁለቱም የከሰርኩ አይደለሁም፣ ተጠቃሚ ነኝ ነው ያሉት። እየሞቱም ማለት ነው ሰለፎች ረሕመቱላህ ዐለይህ እውቀትን ይፈልጉ ነበር። እኛ ዛሬ እውቀትን መፈለግ ምንድን ነው የከለከለን? ኢኽዋኒ፣ ስንፍና ካልሆነ በስተቀር። ወላሂ የሚያሳዝነው ፌስቡክ ላይ ስንቀመጥ ስንት ሰዓት ነው የሚፈጅብን? ይሄ ጣታችን እንዲህ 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 ጥቁሩን፣ ነጩን፣ አረንጓዴውን፣ ሰማያዊውን፣ ቢጫውን ስናገላብጥ 4 ሰዓት 5 ሰዓት አይደለ እንዴ ፌስቡክ ላይ የምንቀመጠው? ታዲያ እውቀት በሚሰጥበት ቀን ቁጭ ብለን 40 ደቂቃ ለአላህ ስብሓነሁ ወተዓላ ሰጥተን ካለንበት የጅንብና ያኒ ጅህልና ዓለም ወጥተን ወደ ያኒ ወደ እውቀት ብርሃን ብንመጣ ራሳችንን የጠቀምነው ወላ ራሳችንን የጎዳነው? ለዛም ነው ሙሐመድ አልፈድል አልበኽሊ ረሕመቱላህ አልበኽሊ ምን ይላሉ? من ذاق حلاوة العلم لم يصبر منه። አላሁ አክበር። የእውቀትን ጥፍጥና የቀመሰ ሰው እውቀትን አሁንም ጨማምሮ ከመማር አይታገስም ይላሉ። አንዴ የቀመሰ ሰው፣ የቁርአንን ማለት ነው እውቀት የቀመሰ ሰው፣ የነቢዩን ሰለላሁ ዐለይሂ ወሰለም አስተምሮን የቀመሰ ሰው ወላሂ ማለት ነው ያቅለበልበዋል። በቀን ማለት ነው አንድ ሐዲስ መስማት አለበት። በቀን አንድ የቁርአን ተፍሲር መስማት አለበት። በቀን የሆነ ብቻ ማለት ነው እውቀት ያኒ መፈለግ አለበት ስለቀመሰው። መን ዛቀ ሐላወተ ልዕልሚ ለም የስቢር ምን፣ የእውቀትን ማለት ነው ጥፍጥና የቀመሰ ሰው አሁንም አሁንም ከመፈለግ አይታገስም ይለናል ሙሐመድ አልፈድል አልበኽሊ ረሕመቱላህ ዐለይህ። إذن إخواني علم الشريعة علم الشريعة علم الشريعة እንማር፣ ወላሂ ራሳችንን እንውቀስ። ለዛ ማለት ነው ዝግጁ ያልሆንነው እኛ እንጂ የሚያስተምረን አካል አይደለም። ስለዚህ እናንተን ለመውቀስ ሳይሆን ኢኽዋኒ እንማር እንማር። ወላሂ እውቀት ሁሌም ብርሃን ነው። ለዛም ነው ኢብኑ ቀይም አልጀውዚ ረሕመቱላህ ዐለይህ አልፈዋኢድ በሚለው ኪታባቸው ሲናገሩ ምን ይላሉ? ለው ሰወረ ልዕልሙ ሱረተን ለካነ አጅመለ ሚን ሱረት ሸምሲ ወልቀመር ይላሉ። እውቀት የሚባለው ነገር እንደ አካል ኖሮት በአካል ቢመሰል መመሰል ቢችል ኖሮ ውበቱ ከፀሐይና ከጨረቃም ይበልጥ ነበር አሉ። እንደ እውቀት የሚባለው ነገር እንደ ሰው ልጅ ማለት ነው አካል ቢኖረው ጉዕዝ ያኒ በአካል መገለጽ የሚችል ነገር ቢሆን ኖሮ ከፀሐይና ከጨረቃ የበለጠ ውበት ይኖረው ነበር አሉ ኢብኑ ቀይም አልጀውዚ ረሕመቱላህ ዐለይህ ስለ ዕልም በሚና ያኒ ሲናገሩ ማለት ነው። ስለዚህ ኢኽዋኒ የምንጀምረው ኪታብ ሽሩጡ ሰላት ነው። አያውቀዋሉ አትበሉ። አሁን ጥያቄ ባነሳ ሁላችንም አፋችን ሊለጎም ይችላል አይደል? እውቀቱ ትንሽ ሊሆን ሊመስለን ይችላል። ግን የእውቀት ትንሽ የለውም። በተለይ ወደ ሸሪዓ እውቀት በምትመለሱበት ሰዓት ያኒ መሰረቱ ቁርአንና ሐዲስ እስከሆነ ድረስ የዕልመ ሸሪዓ ትንሽ የለውም። አለው እንዴ? ለምን? መንባው መሰረቱ ኬት ነው? ቁርአን ነው። መሰረቱ ኬት ነው? ከነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ ነው። ከነዚህ ሁለት ነገሮች መሰረት የሆነ እውቀት ቢያን ያህል ለሰው ልጆች ትንሽ ሆኖ እንኳን ቢታይም ትንሽ ማለት ነው ብለን ልንገልጸው እንችላለን እንዴ? አንችልም። ለመሰረቱ ቁርአንና የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነውና። ስለዚህ ዕልመ ሸሪዓ፣ ዕልመ ሸሪዓ ኢኽዋን እንማር እንማር ወላሂ። ለዛ ያኔ ሸይጣን ሁሌ መጥቶ የሚጎተጉታችሁ ሸሪዓን እንዳትማሩ ነው። እኔ አንዳንድ የሚገርመኝ ደርስ ለማዳመጥ እንመጣና ስልክ እንዲደወልልን እንፈልጋለን። ዋሻው እንዴ? አንዋሽም። አንዳንዳችን ስልካችንን ፊት ለፊት እናስቀምጥና አስሬ እናያታለን። እንደው ምን ነው አንዱ በደወለና ከዚህ የምወጣበትን ምክንያት ለምን ተነስቶ መሄድን ያፍርና ነገር ግን የሚያወጣውም ከዚህ መስጂድ የሚያወጣውም ምክንያት ይፈልጋል። ዋሻው እንዴ ኢኽዋኒ? እሺ ይቅርታ እንግዲህ አብሽር አብሽር፣ ወላሂ እናንተን ለመጉዳት አይደለም፣ ግን የሞባይል ጣጣ ብዙ ስለሆነ ነው። እናንተ ባታየውም እኛ የምናየው ነገር ስላለ ነው። ወላሂ ይህንን ስል ተስፋ ላስቆርጣችሁ ከመስጂድ ላወጣችሁ የምታረጉትን ነገር ማለት ነው ትንሽ ናት ብዬ ልንቅ አይደለም። ጀዛሁሙላሁ ኸይረን። ዛሬም ፍላጎቱ ስላላችሁ ነው ቁጭ ብላችሁ እያዳመጣችሁ ያላችሁ። ግን እኔ እንደ ወንድም እዚህ ቁጭ ብዬ ማለት ነው ብዙ ጊዜ ወቀሳ የሚመስል ነገር ስነግራችሁ ለወቀሳችሁ ፈልጌ አይደለም። ይህንን ወቀሳዬን አንድ ቀን ይናፍቃችሁ ይሆናል። ግን ልወቅሳችሁ አይደለም፣ ጊዜ ስላልሰጠን ነው። ብዙ ነገር ማድረግ እንችላለን፣ መለወጥ እንችላለን፣ መማር እንችላለን። ቅድም እንዳልኳችሁ እድሜ የሚባለውን ነገር እርሱት። አሁንም መማር ትችላላችሁ። ብዙ ነገር መድረስ ትችላላችሁ። አይደለ እንዴ? ትልልቅ ዓሊሞች እኮ ማለት ነው 60 ዓመት ላይ ጀምሮ 60 ዓመት እውቀት ፈልገው በ120 ዓመት የሞቱ ዓሊም አሉ እኮ። 60 ዓመት ላይ አህዱ ብለው ኢብኑ ሐዝም ዛሂሪ ረሕመቱላህ ዐለይህ እንዴት እውቀት እንደፈለጉ ታውቃላችሁ? ከለታት አንድ ቀን የጀናዛ ሰላት ለመስገድ መጥተው ኢብኑ ማን ናቸው? ኢብኑ ሐዝም ዛሂሪ ረሕመቱላህ ዐለይህ የኡንዱሉስ የስፔኑ አዋቂ ዓሊም የነበሩት ከለታት አንድ ቀን ሊሰግዱ መጡ። 26 ዓመታቸው ነበረ እና ሊሰግዱ መጥተው ቁጭ አሉ። ሳይሰግዱ ተህየተል መስጂድ የመስጂድ ሲገባ የሚሰገደውን ሁለት ረክዓ ላለመስገድ ቁጭ አሉ። ከዛ በኋላ ሰዎች ማለት ነው ሼካቸው ኢማሞ በእጃቸው አመላከቷቸው ተነስና ስገድ ብለው። ግን ኢብን ሐዝም ዛሂሪ ረሕመቱላህ ዐለይህ መስጂድ ሲገባ ሁለት ረክዓ እንደሚሰግድ አያውቁም። 26 ዓመታቸው ነው። እጃቸው ያኔ ዓሊሙ ያመላክቱት እጅ አልገባቸውም እና ዝም ብለው ቁጭ አሉ። ከዛ በኋላ ሰዎች ምን አላቸው? ተነስና መስጂድ ሲገባ የሚሰገዳውን ሁለት ረክዓ ስገድ እያሉህ ነው አሉት። ከዛን ተነስቶ ማለት ነው ተሕየተል መስጂድ ሁለት ረክዓ ሰገዱ። ከዛ ሰላተል ጀናዛ ተሰግደው ቀብረው ከመጡ በኋላ ወደ መስጂድ ተመልሰው ኢብኑ ሐዝም ዛሂሪ ረሕመቱላህ ዐለይህ አሁንም ቁጭ ያኒ ሰዎች ቁጭ ብሏል መስጂድ ውስጥ። እሳቸው ተነስቶ ማለት ነው ከዓስር በኋላ ነው ጊዜው፣ ተነስቶ ሲሰግዱ አሁንም ነቀፏቸው። ለምንድን ነው በዚህ ሰዓት ያኒ በዚህ ሰዓት ከዓስር በኋላ ፀሐይ እስክትጠልቅ ድረስ አይሰገድም፣ ምንም አይነት ሰላት የለም፣ ቁጭ በል አሏቸው። ኢብኑ ሐዝም ዛሂሪ ምን አሉ? ሳልሰግድም ለምን አልሰገድ ካሉኝ ሰዎች፣ መጥቼ ደግሞ ሰዎች ሲቀመጡም ስሰግድም ለምን ሰገድ ካሉኝ እኔ መከራ አየሁ አሉ። ለምን አልሰገድክም ስገባ ቅድም፣ አሁን ደግሞ ስሰግድ ለምን ሰገድክ ነው። እንደ ዛሂሪያ መዝሀብ ከዓስር እስከ ፀሐይ መጥለቅ ያለው ሰዓት አይሰገድም። መሰላው መሰላ ኺላፊያ ነው። ላኪን እነ ኢብኑ ተይሚያ እና ረሕመቱላህ ዐለይህ አንድ ሰው ከዓስር በኋላ ሰላት ያኒ መስጂድ ከገባ ፀሐይ እስክትጠልቅ ድረስ የሚሰግደው ሰላት፣ የሚሰግደው ሱና ሰላት ሰበብ እስካለው ድረስ መስገድ ይችላል ኢንሻአላህ። ግልጽ ነው። ለምሳሌ እኛ መስጂድ ስንሰግድ የምንሰግደው ለምንድን ነው? ነቢ ዓለይሂ ሰላቱ ሰላም አንዳችሁ መስጂድ በሚገባበት ሰዓት ሁለት ረክዓን ሳይሰግድ አይቀመጥ ብለውን አይደል? የሚሰገደው ማለት ነው ያኒ ሰበብ ያለው ሰላት ነው። ስለዚህ የተከለከለው ሙጥለቅ ምንም አይነት ምክንያት ያሌለውን ሰላት መስገድ ነው ከዓስር እስከ ፀሐይ መጥለቅ ያለው ሰዓት የተከለከለው እንጂ አንድ ሰው መስጂድ ሲገባ ከዓስር በኋላ ፀሐይ እስክትጠልቅ ባለው ሰዓት ማለት ነው ጊዜ ሰበብ ያለው ሱና መስገድ እነ ኢብኑ ተይሚያና ሌሎቹ ማለት ነው የተስማሙበት ጉዳይ ነው። ላኪን ወደ ዛሂሪያ አምስተኛው የእስልምና መዘብ ስንመለስ ዛሂሪያዎች በዛ ሰዓት ማለት ነው ምን ማድረግ መሰገድ አይችልም ብለው ምን ያደርጋል? ይከለክላሉ። እና ኢብኑ ሐዝም ዛሂሪ ረሕመቱላህ ዐለይህ ዓሊም የሚባል ሰው የት ሄጄ ልማር ብለው ጠይቀው ከዛ ቀን ጀምረው በ26 ዓመታቸው ማለት ነው ምን አረጉ? እውቀትን ፈልገው ትልቅ አንቱ የሚባሉ የሙስሊም ዓሊም ሆኑ። አንዳንድ የሆነ ክስተት ወደ መጥፎ መስሎ መጥቶ ማለት ነው ወደ ጥሩ ነገር ምን ያረጋል? እንድትመጣ ያረጋል። ግልጽ ነው። ስለዚህ እኽዋኒ ጊዜያችን አልረፈደም። ሰሃቦች ትልቅ ሆነ ነው እውቀትን የፈለጉት። እኛም ጊዜ አለ። ለስራ ጊዜ ከሰጠን፣ ለቤተሰብ ሰዓት ሰጥተን፣ ከዛች የተረፈችውን ጊዜ ደግሞ ኢንሻአላሁ ተዓላ እውቀት የመፈለጊያ ጊዜ አድርገን ወላሂ ንያችንን አሳምረን የተነሳን እንደሆን የዛሬ 4-5 ዓመት ትልቅ ለውጥ ራሳችን ላይ ማየት እንችላለን። አንችልም እንዴ? እንችላለን? አንችልም? ወላሂ እንችላለን። ተስፋ አትቁረጡ። አሊፍ ማያውቅ ዛሬ አሊፍ ብሎ የጀመረ እንደሆን፣ ፋቲያ ማያውቅ ዛሬ ፋቲያን የጀመረ እንደሆን፣ ወላሂ ተስፋን ሳይቆርጥ አላህን ይዞ የተነሳ እንደሆን ኢንሻአላሁ ተዓላ ትልቅ ደረጃ መድረስ ይችላል። ዋናው ፍላጎት ነው። ዋናው ተስፋ ለማቁረጥ ነው። ዋናው ማለት ነው ጊዜ መስጠት ነው። ኢንሻአላሁ ተዓላ ግልጽ ነው። ስለዚህ ከሚቀጥለው ሳምንት ጀምሮ የምንጀምረው ሽሩጡ ሰላት ነው። ሽሩጡ ሰላት ስንት ነው? 9። ዘጠኙ ምንድናቸው? ኢንሻአላሁ ተዓላ አንድ ሁለት እያልን ለማየት እንሞክራለን። ግልጽ ነው። ለምን ወላሂ ሰላት ለምሳሌ አንድ ጥያቄ ልጠይቃችሁ። ብዙ ጊዜ ኢትዮጵያ ትሄዳላችሁ አትሄዱ? ትሄዳላችሁ አይደል? Plane ውስጥ ማለት ነው ሰላት እንዴት እንደሚሰገድ፣ እንዴት ጀምዕ እንደሚደረግ አንዳንዴ ግር አይላችሁ? ሰዓቱ ሲምታታ ዙሁር እንዴት ልስገድ፣ አስር እንዴት ልስገድ ብለን ራሳችንን እንጠይቃለን አይደል? ከዚህ ሁላ ጥያቄ ከዚህ ሁላ ጭንቀት ሊያወጣን የሚችለው ስንማር ብቻ ነው። ወላሂ ለምሳሌ ያክል ብዙ ጊዜ እኔ ጥያቄ ይመጣልኛል። Uber Lyft የምንሰራ ሰዎች አንዳንዴ እድሉ ሆኖ ረጅም call ይሰጣል አይደል? 80 90 ማይል ልንሄድ እንችላለን። ለምሳሌ ሰውየው ማለት ነው ልክ ከዚህ ሲነሳ የዙህር ሰላት ይጀምራል። ዙህር ሰላት ገብቷል። Customer ኡን በሚያነሳበት ሰዓት already የምን ሰላት ነው? የዙህር ሰላት ነው። እንግዲህ አቁመን እሰግዳለሁ ማለት አይቻልም። ይቻላል እንዴ? አንዳንዴ እንግዲህ አላሁ አለም የረጅም ጊዜ customer ያላችሁ ሰዎች፣ የምትግባቡ ሰዎች አሳምናችሁ ሰግዳለሁ ማለት ልትችሉ ትችላላችሁ። እሱን እንደ እናንተ አህዋል ነው የሚወስነው። ነገር ግን እንደምናውቀው አንድ ሰው አንድ customer ካነሳ በኋላ ቀጥታ customer ኡን ይዞ መሄድ ነው ያለበት አይደል እንዴ? ያወረደው እንደሆን ወይ ሰውየው ማለት ነው ምን ያደርጋል? ጽፎ ስራውን ያበላሽበታል። ያኒ ስራውንም ማለት ነው ሰውየው ምን ሊያል በዛ ምክንያት ስራውን ሊያጣ ይችላል። እዛ የምንሄድበት ቦታ በምንደርስበት ሰዓት ደግሞ already ምን ይሆናል? የአስር ሰላት ይገባል አይደለ እንዴ? ስለዚህ ሰውየው customer ከማንሳቱ በፊት እኔ የሚሄደው አገር ማለት ነው 100 ማይል ወይንም 150 ማይል ነው የሚሄደው ብሎ ሰላት ከመግባቱ በፊት ዙሁር እዚህ የደረሰበት እንደሆን ዙሁርና አስርን ጀምዕ አድርጎ customer ኡን አንስቶ ማለት ነው መንገዱን መቀጠል ይችላል ወይንስ ደግሞ ማለት ነው ዙሁር ከገባ በኋላ ዙሁርን ሰግዶ፣ ለምሳሌ ዙሁር ለመግባት 30 ደቂቃ ሊቀረው ይችላል አይደለ እንዴ? የሚገባው 12 ሰዓት ላይ ነው ሊሆን ይችላል። እኛ አንተ customer የምታነሳው 10 12 ከ20 ሊሆን ይችላል አይደል? የምትሄደው ደግሞ ማለት ነው 100 ማይል ነው። እዛ already በምትሄድበት ሰዓት ወይ የአስር ሰላት ምን ይሆናል? ሊያመልጥ ይችላል። ስለዚህ አንተ ከመነሳት በፊት ዙህርን ከአስር ጋር እዚህ ሰግደ መነሳት ይቻላል ወይንስ ደግሞ ዙህርን ማለት ነው ወደ ፈቀቅ አድርገ እዛ በምደርስበት ሰዓት የአስር ሰላት ጊዜ አልፍም ከአስር ጋር ጀምዕ አድርጌ መስገድ እችላለሁ ብለ ያወክ እንደሆን እንዴት ነው እንደነዚህ አይነት ነገሮችን ለይተን ሳንጨነቅ ሰላታችንን ሰግደን ያን ስራችንን መስራት የምንችለው ብለን ራሳችንን ሁሌ ልንጠይቅ እንችላለን። ከዚህ ሁላ የሚገላግለን እኽዋኒ መማር ነው። መማር የሁሉ ነገር መሰረት ነው አይደለ እንዴ? Academic በሉት፣ ሸሪዓ በሉት፣ የትኛውም እውቀት ማለት ነው። እውቀቱ ካለ ሳትጨነቅ ሁሉንም ነገር ታረጋለህ አይደለ እንዴ? እውቀቱ ካሌለ ግን ትጨናነቃለህ። ስለዚህ ዕልመ ሸሪዓ በተለይ ወላሂ ሰላት እኽዋኒ፣ የሰላትን ቦታ ሁላችንም እናውቀዋለን። የሰላት ቦታ ትልቅ ነው አይደል? ነቢ ዓለይሂ ሰላቱ ሰላም ሐዲስ ኢማሙ ትርሚዚ፣ ኢማሙ ነሳኢ፣ ሐዲስ ኢማሙ አቢ ዳውድ ረሕመቱላህ ዐለል ጀሚዕ፣ ሐዲስ አቢ ሁረይራ ረዲየላሁ ዐንሁ ነቢ ዓለይሂ ሰላቱ ሰላም ምን አሉ? إن أول ما يحاسب به العبد يوم القيامة من عمله صلاته، فإن صلحت أفلح وأنجح، وإذا فسدت فقد خاب وخسر አሉ ነቢ ዓለይሂ ሰላቱ ሰላም። ነገ ሁሉም ሰው ተቀስቅሶ አላህ ስብሓነሁ ወተዓላ ፊት ለፊት በሚቆምበት ሰዓት ከአላህ ሐቆች ማለት ነው የመጀመሪያ ጥያቄ የሚቀርብለት ስለ ሰላት ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ዘካ አይደለም፣ ሐጅ አይደለም፣ ጾም አይደለም፣ ሰደቃ አይደለም፣ ሌላ ሌላ ስራዎች አይደሉም። ፈኢን ሰሉሐት፣ በዱንያ ላይ እያለ ሲሰግዳት የነበረው ሰላቱ ያማረች የበጀች አላህ ዘንድ ስብሓነሁ ወተዓላ ተቀባይነት ያገኘች እንደሆን ሌሎቹ ስራዎችም ያማረች ትሆናለች። አፍለሐ ወአንጀሕ አሉ፣ ሰላም ይወጣል አሉ ነቢ ዓለይሂ ሰላቱ ወሰላም። ነገር ግን በዱንያ ላይ ሲሰግዳት የነበረው ሰላቱ የተበላሸች እንደሆን ፈቀድ ኻበ ወኸሲር፣ በእርግጥም ከስሯል አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ የሰላት ጉዳይ አላህ ዘንድ ስብሓነሁ ወተዓላ ከሌሎች ዒባዳ የበለጠ ትልቅ ቦታ አላት። በዱንያም በአኸራም እንዳንከስርባት የምንፈልግ ከሆነ እንማረው ኢኽዋኒ፣ እንማር። መማር ይጎዳል? አይጎዳም ወላሂ ኢኽዋኒ። ስለዚህ ዕልመ ሸሪዓ፣ ዕልመ ሸሪዓ፣ ዕልመ ሸሪዓ። ወላሂ ብዙ ጊዜ ዕልምን እንዳንፈልግ የሚያረገን ሸይጣን ነው። ሸይጣን ለመሆኑ ለማን ተኝቶ ያያል? ሸይጣን ለማንም ተኝቶ አያውቅም። አንድ ቂሳ አለ። ከዕለታት አንድ ቀን ሸይጣን እንደው ሁሉንም ሰው ፈተነና አሉ፣ ሁሉም በፈተና ሲወድቅ እንደው ለምን ፊርዓውንንም መጥቼ አልፈትነውም አለው። እንግዲህ ፊርዓውን የእሱ ትልቅ ጓደኛው ነው አይደለ እንዴ? እና እንደምታውቁት ፊርዓውን አነ ረቡኩም ልአዕላ፣ እኔ ጌታ ነኝ ያለ ሰው ነው። ጌታ ደግሞ ሁሉንም የሚያውቅ ነው አይደለ እንዴ? የተሰወረውንም የሚታየውንም ከበር በስተጀርባና ከበር በስተኋላ ያለውንም የሚያውቅ ነው። ፊርዓውን መጣና በር አንኳኳ አሉ። ማን ነው? ኢብሊስ لعنة الله عليه። ይህ ቂሳ ነው እንግዲህ፣ እንደ ሐዲስ አትውሰዱት። እና ፊርዓውን ተዝናንቶ እየተቀመጠ ነበር። ማን ነው አለው። ኢብሊስ በጣም በመገረም ምን አለው? እንዴ ሌላ ጊዜ ጌታ ነኝ ትላለ፣ እንደው ከበስተጀርባ ከቤት ያኒ ከበር በስተ ያኒ ጀርባ ያለን ሰው አታውቅም ሲለው አሁን መጣለ። ኦ ኢብሊስ ግባ ግባ አለ። ኢብሊስ በየትኛውም ሰዓት ወላሂ በትክክለኛ መንገድ ላይም ያለውን ይሆን የጠመመውን የሚሆን ኸይር አይፈልግለትም። በተለይ ደግሞ ወደ ዒልመ ሸሪዓ በምንመጣበት ሰዓት ወላሂ እንዳንፈልግ፣ እንዳንማር፣ ከጅህልና ዓለም እንዳንወጣ ነው የሚያደርገን። ለዛ ነው ኢብኑ ቀይም አልጀውዚ ረሕመቱላህ ዐለይህ ተልቢሱ ኢብሊስ በሚባለው ኪታባቸው ላይ ሲናገሩ ምን ይላሉ? اعلم أن أول تلبيس إبليس على الناس صدهم عن العلم لأن العلم نور فإذا أطفأ مصابيحهم خبطهم في الظلام كيف شاء። የመጀመሪያው የኢብሊስ ስራ አሉ ኢብኑ ቀይም ኢብኑል ጀውዚይ ረሕመቱላህ ዐለይህ በሰዎች ላይ ማለት ነው ማመሳሰል ነው። ሰዎችን ከእውቀት ገበታ መከልከል ነው። የእውቀት ገበታ፣ እውቀት ኑር ብርሃን ስለሆነ የእውቀትን ብርሃን በእነሱ ላይ ማለት ነው ያጠፋ እንደሆን በጨለማ ውስጥ ማለት ነው በእነሱ ላይ ያሻውን ነገር ይሰራባቸዋል፣ ይተገብርባቸዋል፣ እንዳሻቸው ይጫወትባቸዋል አሉ ኢብኑል ጀውዚ ረሕመቱላሂ ዐለይህ። ስለዚህ እኽዋኔ ዒልመ ሸሪዓ፣ ዒልመ ሸሪዓ፣ ዒልመ ሸሪዓ። አላህ ስብሓነሁ ወተዓላ ሁላችንንም በዱንያም በአኸራ የሚጠቅመንን እውቀት አላህ ስብሓነሁ ወተዓላ ይስጠን። ከጅህልናው ዓለም ወጥተን ወደ ብርሃኑ ዓለም የምንቀላቀል አላህ ስብሓነሁ ወተዓላ ያድርገን። ጀዛኩም ላሁ ኸይረን፣ ተቀበለ ላሁ ሚኒ ወሚንኩም። አላህ ከሁላችንም ማለት ነው መልካም ስራችንን ይቀበለን። ትንሽንም ትልቁንም ወንጀላችንን አላህ ስብሓነሁ ወተዓላ ይቅር ይበለን። አላህ ማለት ነው ተስፋ ከሚቆርጡ ሳይሆን ሙስሊም ወላሂ ምንጊዜም እኽዋኔ ሞራሉ ያኒ ሞራሉ ማለት ነው ያኒ ሞራል ያሌለው ሐሞቱ የፈሰሰ ግለሰብ መሆን የለበት። ወላሂ ሁሌም ሙስሊም ኢንሻአላሁ ተዓላ ከምንም በላይ አላህ እስካለው ድረስ ተስፋ የለመለመ የነገውን መልካም እያሰበ መልካምን ይዞ መጓዝ ያለበት ማለት ነው ህብረተሰብ መሆን አለበት። በመጨረሻ ወንድሞቻችሁ ማለት ነው ፈለስጢን ገዛ ላይ አትርሷቸው። ወላሂ የሚገርማችሁ አሁን እየወጣ ያለው ሚስጥር ከሰማችሁ አላሁ አዕለም የወንድሞቻችን ማለት ነው ኩላሊት በእነዚህ አረመኔ ማለት ነው ግለሰቦች እየተወሰደ ነው። ዛሬ ቀደው ኩላሊታቸውን እየወሰዱ ነው። ቤታቸው ገብቶ ያላቸውን ንብረት እየዘረፉ ነው። ይሄ ደግሞ የነሱ ፈተና ብቻ ሳይሆን ወላሂ ወደድንም ጠላንም የኔም የእናንተም ፈተና ነው። አንድ ሀገር ላይ የሆነ ፈተና ለሙስሊሞች በሚመጣበት ሰዓት ያ የመጣው ፈተና ለነሱ ብቻ አይደለም፣ እኔንም እናንተንም ይመለከታል። ቢያንስ ሌላ ነገር እንኳን ማድረግ ቢያቅተን ለነሱ ዱዓ ማድረግ አያቅተን። ቢያንስ ለነሱ ማለት ነው ሌላ ነገር እንኳን ማድረግ ቢያቅተን እነዛ ግለሰቦች የሚያመርቱ ምርቶችንን ማለት ነው ባለመግዛት መዋጋት አለብን። ዛሬ አልሐምዱሊላህ ስታርባክስ እና መሰሎቹ በብዙ ሚሊየን ማለት ነው እየከሰረ ነው። ይሄ ቀልድ እንዳይመስላችሁ። አንዳንዱ ሙስሊም ይሄንን ራሱ የሚቃወም አለ። ለምሳሌ ያክል አንዳንድ ሀገሮች ላይ ሙስሊሞች ማለት ነው ያንን ስም ገዝተው ስታርባክስ ያላቸው አሉ። አንገዛም ካልን እነዚህ ሙስሊሞችን አንጎዳም ወይ ብለው ጥያቄ የሚያነሳ አለ። ወላሂ አንጎዳቸው። ነቢ ዓለይሂ ሰላቱ ወሰላም የአንድ ሙስሊም ማለት ነው ነፍስ በከንቱ ማለት ነው ደም በከንቱ ከመፍሰስ ይልቅ ካዕባ ብትፈርስ የቀለለ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ በምንችለው ያክል ኢንሻ አላሁ ተዓላ እነዚህ ሙስሊም ወንድሞቻችንን ያኒ ጠላቱ የሙስሊም ጠላቶችን ልንዋጋቸው ግድ ይላል። በተለይ ዱዓ አድርጉላቸው። ከዚህ በላይ የምናደርገው ነገር አለ? ምርትን አለመግዛት፣ ዱዓ ማድረግ፣ ወደ አላህ ስብሓነሁ ወተዓላ መጮህ ነው የኛ ስራ። እኽዋኒ፣ አሁንም እደግማለሁ። ብዙ ጊዜ በነፍሴ ላይ ወቀሳ መሰል የሚነገር ነገር ከሰማችሁ ወላሂ ከውዴታ የተነሳ ነው። እናንተን ለመውቀስ አይደለም፣ እናንተን ሞራችሁን ለመስበር አይደለም። አንዱ ማለት ነው ወደ ላይ ያረጋችሁ እንደሆን አንዱ ደግሞ ካልተቆጣችሁ ጥሩ አይመጣም። ልጅ ማለት ነው እናት ተቆጥታ አባት ደግሞ ካላባላ ያኒ ሽሩሩ ካላለው በሁለቱም side ማለት ነው ቁጣ እንትን ካለው ቤት ለቆ ነው የሚሄደው። ኡስታዝ አብዱልአዚዝ ያባበሉ እንደሆን እኔ ደግሞ ትንሽ ገረፈ ማድረግ አለብኝ፣ ሚዛናዊ እንዲሆን ማለት ነው። ግልጽ ነው። ስለዚህ ኢንሻአላሁ ተዓላ አላህ ስብሓነሁ ወተዓላ ሁላችንንም አላህ ያግራልን። አላህ ማለት ነው እውቀቱን ይስጠን። በዱንያም በአኸራም አላህ ስብሓነሁ ወተዓላ ህይወታችንን ያሳምርልን። የታመሙትን አላህ ስብሓነሁ ወተዓላ ይፈውሳቸው። የተራቡ የተጠሙትን በተለይ ገዛና ፍልስጢን ላይ አላህ ስብሓነሁ ወተዓላ ያብላቸው ያጠጣቸው። ወላሂ እኽዋኒ፣ ዛሬ እነሱ የሚቀመስ ሚላስ የላቸው። እኛ ዛሬ አልሐምዱሊላህ እንበላለን እንጠጣለን፣ መርሳት የለብን። አላህ የሞቱትን ሁላ ይታረቃቸው። በዚህ ሰዓት ሰከራት ላይ ያሉ ወንድም እህቶቻችንን ሁላ አላህ ሰከራት ያግራላቸው። ሞተው በዚህ ሰዓት ወደ ቀብር ማለት ነው የገቡ ሙስሊም ወንድሞ ያኒ እህቶቾችን አላህ የቀብሩን ማለት ነው ጥያቄ አላህ ያግራላቸው። አላህ ልጅ ላጡ ማለት ነው መልካም ልጆች ይስጣቸው። መልያኒ ልጅ ለተሰጣቸው ሁላ አላህ በቁርአኑና በሐዲስ የታነጹ ማለት ነው ትውልድ አላህ ያደርግላቸው። በየቤቱ ዛሬ ሁሉም እያለቀሰ ነው አይደል? ልጄን ልጄን እያለ ነው። አላህ ስብሓነሁ ወተዓላ ልጆቻችሁን እናንተ ከፈለጋችሁት በላይ አላህ ያደርግላችሁ። ቁርአንን ማለት ነው የሚያውቁ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱናን የሚያውቁ ትውልድ፣ የዚህ ትውልድ ተረካቢ ሆነው ለመጪው ትውልድ ማለት ነው መልካም የሚሰሩ ትውልድ አላህ ስብሓነሁ ወተዓላ ያርግላችሁ። አላህ ማለት ነው የተቸገረውን ሁላ በዚህ ሰዓት ወላሂ የምናውቀው ማናውቀው ከቤቱ ቁጭ ብሎ ሮሮ ለአላህ ብቻ የሚያሰማ ብዙ ሙስሊም ወንድም አለን አይደል እንዴ? ብዙ ሙስሊም እህት አለ። ወላሂ ጨንቆ ጠቦት አላህ ሆይ ሃጃይን የሚል ብዙ አለ። ወላሂ አላህ ብቻ የሚያውቀው፣ አላህ ብቻ ማለት ነው ችግሩን የሚያውቀው፣ አላህ ብቻ ማለት ችግሩን ለአላህ የሚናገር በዚህ ሰዓት ተጠቦ ተጨንቆ አላህ ሆይ ድረስልን የሚል ብዙ አለ። አላህ ይድረስላቸው። አላህ ለሁሉም ለተጨነቀው አላህ ይድረስለት። አላህ ማለት ለተጠበበው ሁሉ አላህ ይድረስለት። አላህ ማለት ነው ሙስሊም ወንድሞቻችንን እናቶቻችንን ፊ ገዛ ወፊ ፈለስጢን አላህ ይነስራቸው። اللهم داوي جرحاهم وتقبل شهداءهم. اللهم داوي جرحاهم وتقبل شهداءهم. اللهم داوي جرحاهم وتقبل شهداءهم وأطعم جائعهم يا الله. اللهم كن لهم عونا ونصيرا. اللهم كن لهم عونا ونصيرا. اللهم انصرهم على أعدائك وأعدائهم. اللهم حرر بيتك بيت الأقصى من يد الظالمين الغاشبين. اللهم عليهم، اللهم عليك بهم، اللهم عليك بهم، اللهم عليك بهم. اللهم لك جنودا لم نراها. አላህ ስብሓነሁ ወተዓላ የራሱ የሆነ ማለት ነው የሚዋጋበት የማይታዩ የኔ ነኝ ያላቸው የራሱ የሆኑ ጦሮች አሉት። አላህ ማንን ነው በዛ ጦሮች አላህ እነሱን ይዋጋላቸው። هذا وبالله التوفيق، وصلى الله على نبينا محمد وعلى آله وأصحابه أجمعين.